ይህ አዋዜ ሰበር ነው። የእስራኤል መከላከያ ኃይል IDF መላው የየመን ሐውቲዎች ካቢኔ ሳይደመሰስ እንዳልቀረ ገመገመ። የእስራኤል ቻናል 12 ቴሌቪዥን ደግሞ ምንም ምንጭ ሳይጠቅስ እንደዘገበው 12 ሚኒስትሮችን ጨምሮ መላው ካቢኔ በሐሙሱ ጥቃት በገፍ አልቋል። ይሁንና ጣቢያው ማጣሪያው ሙሉ በሙሉ ያልተጠናቀቀ መሆኑን ገልጾ IDF የድብደባውን ሙሉ ውጤት ዝርዝር በጥራት ለማግኘት በሥራ ላይ ነው። የየመን አልጁምሁሪያ ቻነልና ዘኤደን አልጋድ የተሰኘ ጋዜጣም ጠቅላይ ሚኒስትር አህመድ አልርሃዲና አያሌ ባልደረቦቻቸው ሰና ውስጥ አንድ አፓርትመንት ውስጥ አብረው መገደላቸውን መዘገባቸው ይታወቃል። ጠቅላይ ሚኒስትሩ ከባልደረቦቻቸው ጋር እንዳለቁበት የተገለጸው ጥቃት የዋናው አብዱል ማሊክ አልሃውቲን ንግግር ለማዳመጥ ከሰና ወጣ ያለ ቦታ ታድመው ሳሉ ጥቃት የተካሄደባቸው 10 ሚኒስትሮች ድብደባ አካል አይደለም። IDF በስብሰባው ውስጥ የሐውቲ መከላከያ ሚኒስትር ይገኙ እንደነበር አረጋግጧል። ትናንት አርብ ሙሉ መረጃውን ሲያጣራ ማሳለፉን IDF ገልጿል። ቻናል 13 ላይ ባለፈው ሐሙስ ዕለት የተናገሩ ፖለቲካዊ ምንጮች ደግሞ ጥቃቱ የተሳካ ነበረ ብለዋል። ያኔት እንዳለው የኢንተርኔት ዘጋቢ ነው። መላው የሐውቲ ወታደራዊና መንግሥታዊ ልሂቃን ረግፈዋል። የIDF ኤታማዦር ሹም ሌተና ጄኔራል ኢያል ዛሚር ትናንት በሁኔታው ግምገማ ላይ ሲናገሩ ሐውቲዎች የኢራን ተጨማሪ የሽብር ክንድ ሆነው ያገለግላሉ። እስራኤልን ማጥቃት የቀጠሉና ክልላዊና ዓለም አቀፋዊ መረጋጋትን ስጋት ላይ የጣሉ ናቸው። መልእክታችን ግልጽ ነው፣ አንታገሳችሁም ብለዋል። የእስራኤል የጦር ጀቶች ድብደባውን የፈጸሙት ስብሰባ ውስጥ ያለውን ሁኔታ በቀጥታ እየተዘገበላቸው ነበረ በስለላ ተቋሙ። በስብሰባው ዙሪያ ከባድ የአየር መከላከያ ተኩስም ነበረ። ከወታደራዊ አመለካከት አንጻር እስራኤል ትልቅ ኢላማ ያለቻቸው የሐውቲ መከላከያ ከ2016 ጀምሮ የሰሩት መሐመድ ናስር አልአጣፊ ነበሩ። ከኢራኑ አብዮታዊ ዘቦችና ከሄዝቦላ ጋር የጠበቀ ግንኙነት ነበራቸው። ሌላው ተኩስ የተነጣጠረበት ኢላማ የሐውቲ የኤታማዦር ሹም መሐመድ አልጋማሪ ነበረ። እስራኤል ከኢራን ጋር የ12 ቀናት መራራ ጦርነት ባደረገችበት ወቅት መሃል የመን ላይ ባካሄደችው ሌላ መረጃ ላይ የተመሠረተ ጥቃት ክፉኛ ቆስሎ መትረፍ ችሎ ነበረ። በሐሙሱ ፍጅት ውስጥ ከተገደሉት መካከል አብሮ እንደነበር ተረጋግጧል። አንድ የሐውቲ መከላከያ ምንጭ ጋዛን የሚደግፉ የመናውያን ናቸው የተጠቁት ሲል ለማስተባበል መሞከሩም ተዘግቧል። የሐውቲዎች መፈክር ሞት ለአሜሪካ፣ ሞት ለእስራኤልና ይሁዳውያን ይረገሙ የሚል ነበረ። የጋዛውን ጦርነት የመጀመሪያ ጊዜ ተኩስ አቁምና የታጋች እስረኛ ልውውጥ እስከተካሄደበት ጥር ወር ድረስ ሐውቲዎች ከ40 በላይ ቦሊስቲክ ሚሳኤሎችንና በደርዘን የሚቆጠሩ ሰው አልቦችና ክሩዝ ሚሳኤሎችን እስራኤል ላይ መተኮሳቸው አይዘነጋም። በውጤቱም አንድ ሰው ገድለው አያሌ አቁስለው ነበረ። በኋላም ከተኩስ አቁሙና ታጋች እስረኛ ልውውጡ መጠናቀቅና የእስራኤል ጥቃት ማገርሸትን ተከትሎ ከመጋቢት የጀመሩ በጠቅላላው 78 ቦሊስቲክ ሚሳኤሎችን እንደዚሁም 23 ሰው አልቦችን እስራኤል ላይ ተኩሰዋል። ኢሳያስ፣ በእውነት በጣም በሚዘገንን መልኩ የሐውቲዎች አጠቃላይ አመራር እንዳለቀ ነው የምትሰማው እንግዲህ።
አዎ አለም፣ አሁን እንግዲህ ከዜና ትንታኔው የምንረዳው አንዳንድ የዜና ምንጮች እያስረዱ ያሉትም ደግሞ ይሄንኑ ነው ማለት ነው። እና አለም፣ እጅግ በጣም የሚገርም የስለላ ሂደት ነው የተከተሉት። ምን አይነት ሂደት እንደሆነ እንደው የዜና ምንጮች ተገኝተው ቢሆን ጥሩ ነበረ። ግን እንደው ከአጠቃላይ ሁኔታው አንተ የተረዳኸው በሰው ኃይል የተሰለለ ነው ወይስ በኤሌክትሮኒክስ መረጃዎች የተሰለለ ነው የሚል ፍንጮች አሉ?
አይ፣ ይህን በተመለከተ እስካሁን የሰጡት መግለጫ የለም። ነገር ግን ውስጣቸው ምናልባት ካሜራ ነው ሊሆን የሚችለው ወይም ደግሞ የነሱ ሰው መሀል ሊኖር ይችላል። በስብሰባው ላይ ብዙ ጊዜ የእስራኤል የስለላ አቅም ያው የእኛ ሰው በደማስቆ የሚለውን ያነበብን ከመሆናችን አንጻር አንዳንድ ጊዜ በራሱ በአመራሩ መካከልም ሰው ሊኖራት ይችላል። ዞሮ ዞሮ ይህን ደግሞ ለማለት የማያስችለው እዛ ስብሰባ ላይ የተረፈ ሰው የለም። ሊሆን የሚችለው በጣም ቀረጻ ነበረው። ለምን የእስራኤል ከፍተኛ አዛዦች ቴልአቪቭ ምሽጋቸው ስር ሆነው በቪዲዮ ይከታተሉ ነበር። Live ቀጥታ ወይም በስብሰባው አዳራሽ ውስጥ ብቻ ሳይሆን ወደ ስብሰባው የሚመጡ መኪናዎችንም ጭምር ወደ ስብሰባው እየመጡ በነበረበት ሰዓት ስብሰባ ውስጥ ከገቡ በኋላ ስብሰባ ውስጥ ሆነው ደግሞ አልሀውቲ ንግግር ሲያደርግ እነሱ ሲያዳምጡ ያሉ። አስገራሚ የሚያደርገው ድራማውን በዚህ መሃል እንግዲህ የእስራኤል የጦር ጀቶች ስብጥር 1800 ኪሎ ሜትር በመካከል ያለውን ርቀት እያሻመዴ ክንፍ ነበር ማለት ነው። ስለዚህ ፓይለቶቹ በአየር ላይ እያሉ እዛ ውስጥ ስለነበረው እንቅስቃሴ ቀጥተኛ መረጃ ይሰጣቸው ነበረ እና ትልቁ ነገር በጥሞና ያዩ የነበረው የአልሃውቲን ገጽታ ነበረ በዚህ ጊዜ ውስጥ እና የእሱን ንግግር ሊያዳምጡ የተጠሩ በቃ በአጠቃላይ ሀውቲ ማለት የሀውቲ የፖለቲካ አመራር በሙሉ እነሱን ነበረ ያስተውሉ የነበሩት። ምክንያቱም ካሁን ካሁን በሰበር ሊደርሳቸው የሚችል ራሳችሁን አድኑ፣ የሆነ ነገር አድርጉ፣ እስራኤል ጀት ልካባቸዋለች የሚል አንዳች ወፍ መረጃ ይነግራቸው እንደሆን በሚል ነው የሚጠባበቁት እና ይሄንን እያዩ ማንኛውንም ሁኔታ እየተከታተሉ ባለበት ሰዓት በጣም የሚገርመው የጦር ጀቶቹ አናታቸው ላይ እስኪደርሱ ድረስ በጭራሽ ምንም ግንዛቤ አልነበራቸውም። ስለዚህ ድብደባው ደግሞ እንዲህ አይነት ሲሆን ያው መገመት ትችላለህ። ቁጥር ስፍር የሌለው ቦምብ ነው የሚጥሉባቸው ከመሀል ማንም የመውጣት እድል እንዳያገኝ እና አጠቃላይ ይሄ assassination ልትለው ያ assassination ነው ማለት መርጥ ይሄ መርጥ ግን መላ 12 ሚኒስትሮችን ጨምሮ መላው ካቢኔ ይሄ አጠቃላይ ፍጅት ነው የምለው። Probably ሀውቲ እንደ ሀውቲ አልጠፋም ወይ ብሎ ሀውቲ እንደ ሀውቲ አለ ወይ ብሎ መጠየቅ ያስፈልጋል። ከዚህ በኋላ የታጠቁ ኃይሎች ሊኖሯቸው ይችላል። የታጠቁ ኃይሎች ሊኖሯቸው ይችላል። እነዛ ኃይሎች ከዚህ በኋላ በምን መልክ ነው ሊንቀሳቀሱ የሚችሉት? እና ሁለተኛ የየመን ጉዳይ፣ የመን በጦርነት ላይ የነበረች ነች። የየመን መሪ ሞት ይርሳኝ ስማቸውን፣ ሳውዲ አረቢያ እንደገቡ ነው የቀሩት። እንደምታውቀው የሱኒ ኃይሎች ያለ የሌለ ኃይላቸውን አስተባብረው በተለይ በአየር የመንን ወደ ድንጋይ ዘመን ከልሰዋታል፣ ደብድበዋታል በጣም። ይሁንና ሀውቲዎችን ማሸነፍ አልቻሉም ነበረ። እነሱ ብቻ አይደሉም፣ ያው አውሮፓውያን ማነው እንግሊዝና አሜሪካም በእውነት ሲደበድቡ ቆይተዋል። ይሁንና እንግዲህ በ military አስተሳሰባቸው ምናልባት ባላቸው ልዩነት ምክንያት ሊሆን ይችላል። በተለይ አሜሪካና እንግሊዝ ከእስራኤል በተለየ ማለት ነው። እስራኤል በተደጋጋሚ እንደምትገልጸው በ assassination ታምናለች። የአንድ ድርጅት ህልውና፣ አንድ ድርጅት እግር፣ ራስ፣ እጅ ቢኖረውም እጅና እግሩ ሊታዘዝ የሚችለው፣ body ው ሊታዘዝ ሊንቀሳቀስ የሚችለው በአእምሮ ሲታዘዝ ነው እና አንገት ከሌለው ሊንቀሳቀስ አይችልም፣ ይበድናል ብላ ነው የምታምነው። ስለዚህ ብዙ ጊዜ የምትሄደው እንደዚህ አይነት decapitation የሚሉትን አይነት assassination ነው የምትሄደው እና በዚህ መንገድ I think በየደረጃው ብዙ እንትኖችን አይተናል። ለምሳሌ ያው የሄዝቦላ በጣም ታሪካዊ ነው። ሄዝቦላ በዚህ መልኩ ሄዝቦላ እንዲህ ይሆናል፣ ሄዝቦላ እዚህ ይደርሳል ብሎ ያሰበ ማንም የለም። ምናልባት ራሷ እስራኤልም ለብዙ ጊዜ። እና ይሄ ለኢራን ትልቅ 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 ታሪካዊ ክውታ ነው በወቅቱ የሆነው ነገር እና ኢራን ምን ማድረግ እንዳለባት በዛ ሰዓት ላይ really አላወቀችም ነበረ። እና መጨረሻ ላይ ሊያደርጉ የሞከሩት አንድ ጥረት የሄዝቦላ pager ኦች ዋነኛው የእስራኤል መሳሪያ ሆነው መገኘታቸውን ተከትሎም አያሌ እግረኛና አመራር አባላት ሲቆስሉ እና ሲሞቱ ወዲያውኑና በአስቸኳይ በራሷ የ communication መንገድ ልትፈጥርላቸው ሞክራ ነበረ። ነገር ግን ጊዜ አላገኘችም እና ከዛ በኋላ የ walkie-talkie ው እንደገና ወደ ፈንጂ ተለወጠባቸው እጃቸው ላይ ተመሳሳይ እልቂት ተፈጠረ። ከዚህ ጋር ደግሞ እያንዳንዱ የሄዝቦላ ቁልፍ የጦር አዛዥ፣ ቁልፍ የፖለቲካ መሪ በየደረጃው ሳይገደል የማያድርበት ሁኔታ ተፈጠረ። Basically ምንም አይነት ንቅናቄ ማድረግ የማይችሉበት ሁኔታ፣ ብቅ ሲሉ ሞት፣ ብቅ ሲሉ ሞት፣ እልፍ ሲሉ ሞት ሆነባቸው። ስለዚህ መጨረሻ ላይ ለእስራኤል ይገደሉ ዘንድ ያወጀችባቸውና ወደ 10 ዓመታት ከእስራኤል አደን ራሳቸውን ጠብቀው ከቴሌቪዥን screen ውጭ የማታያቸው የሄዝቦላ መሪ ናስራላህ በመጨረሻ በዛ መልኩ ተገደሉ፣ አብረዋቸው ከነበሩ ጋር በሙሉ ማለት ነው። Including የእሳቸው ምትክ ተብለው የተዘጋጁት ሰው አብረው ነው የተገደሉት። ወደዛ ስትመጣ ሐማስ፣ በሐማስ ደረጃ ያሉ አመራር ወይም ደግሞ elite ኦች የሉም፣ አንዳቸው የሉም፣ በዚህ ውጊያ የሉም። ሌላው ቀርቶ የኳታር ይኖሩ የነበሩት እና በጣም ልጆቻቸው የልጅ ልጆቻቸው በአንድ ጊዜ የተፈጁባቸው እስማኤል ሃኒዬ ኢራን የአሁኑ ፔዜሽኪያን፣ ፕሬዚደንት ፔዜሽኪያን ከሳቸው ቀድሞ የነበሩት ፕሬዚደንት ከቅርብ ረዳቶቻቸው ጋር ሆነው በሄሊኮፕተር አደጋ መሞታቸውን ተከትሎ የተመረጡ ናቸው ፔዜሽኪያን። እና ፔዜሽኪያን በዓለ ሲመት ላይ ተጋብዘው በእስላማዊ አብዮታዊ ዘቡ እንግዲህ ምርጥ የሚባል የኢራን ሁሉ ነገር ያለው የራሱ የስለላ ተቋሞች፣ በተለይ የሚሳኤል የመሳሰለው aerospace ቴክኖሎጂ ባለቤት ነው። ከፍተኛ የባህር ኃይልም ዋና አንቀሳቃሽ ነው እና ይህ ኃይል በሁሉም በመረጃም በምንም የተጠናከረ ስለሆነ ይህ ኃይል በሚጠብቀው ቁልፍ የሆነ የክፍለ ከተማ ልትለው ትችላለህ። ማለት እነዚህ ቁልፍ ሰዎችን የሚኖሩበት ማለት ነው። እዛ ውስጥ በተዘጋጀላቸው ቤት ውስጥ እንዳሉ ነው የተገደሉት። እስማኤል ሃኒዬ። እስማኤል ሃኒዬ ለብዙ ጊዜ የሐማስ የፖለቲካ መሪ ነበሩ እና በሐማስ ውስጥም የተፈጠረው በአጠቃላይ ያንን ጥቃት ማድረስ ቢችልም በሐማስ ውስጥ የነበሩ ያው ዝርዝሩን ይታወቃል፣ በሙሉ አልቀዋል። ራሷ በራሷ በኢራን ባለፈው June በተካሄደው ውጊያ በዚህ በእስላማዊ አብዮቱ ዘመን ያፈራቻቸው የዛ ታሪክ አካል የሆኑ አያሌ ጄኔራሎች፣ ኮሎኔሎች፣ የደህንነት ሰዎች፣ የጦር አዛዦች፣ የእስላማዊ ዘቡ አዛዦች ናቸው ያለቁት። ኢሳያስ፣ የአገሪቱን ምርጥ ሳይንቲስቶች ናቸው ያለቁት። ማን ምን እንደሚያጠና ማን ምን እንደሚሰራ ታውቆ ማለት ነው።
አዎ።
አሁን ወደዚህ field ደፍሮ የሚመጣ አለ ተብሎ አይታስብም። የኢራናውያን brilliant የሆኑ ተማሪዎች የኒውክሌር ሳይንስን field ኣቸው አያደርግም ተብሎ ነው የሚታመነው። እና ባለፈውም በእኛም ዘገባም ለመግለጽ ሞክረናል። ኢራን አንዱ ሰላይ ነው ብላ የገደለችው ዋናው ቁልፍ ሳይንቲስቷ ነበር። የራሷ ከቁልፍ ሳይንቲስቶቿ መካከል ትልቁ ነው። በዘገባው ላይ ሰምተህ ከሆነ በአንድ ወቅት ባካሄደችው ትልቅ ጉባኤ ላይ ተናጋሪ አድርጋ ከመረጠቻቸው ሳይንቲስቶቿ ውስጥ ነበረ።
አዎ።
ሰውም ይህን ስትመለከት ጥያቄን ለመመለስ ሁሉን የሚያጠቃልለ ነው ብዬ ነው የማምነው። የኤሌክትሮኒክስ ስለላው ቋሚ ነው። ይሄ በተለይ በኤሌክትሮኒክስ ስለላው ስልክ መጠቀም አትችልም። ምናልባት እዚህ ላይ ብጨምርልህ ኢሳያስ፣ ድሮ እንትና የተገደለበት ማን ነው? የኮሎምቢያው የ drug lord ፓብሎ ኤስኮባር። ፓብሎ ኤስኮባር አሜሪካ ታድነው የነበረው መጀመሪያ ቴክኖሎጂው የስልክ ነው። አውሮፕላን በርቀት ያንጃብባል። እያንጃበበ ያም ያንጃበበው አውሮፕላን እንትን ነው ልትለው ትችላለህ። ምንድን ነው የሚባለው? ስልክ ተቀባዮች ምንድን ነው የምትላቸው? ወይም 97ቶችን ለምሳሌ በድሮ አገላለጽ No፣ 97ቶች።
ቦይንግ።
ለምሳሌ ድሮ የስልክ መረጃ ስንፈልግ 97 ነው የምንደውለው እና አሁን 97ቶች ቢሮ ብትሄድ ብዙ የስልክ ኦፕሬተሮችን በአንድ ክፍል ውስጥ ታያቸዋለህ።
አዎ።
እንደዛ ማለት ነው። አውሮፕላን ነው ይሄ። ይሄ የሚዞር አውሮፕላን ኤሌክትሮኒክሳዊ በሆነ መንገድ ያዳምጣል። ስልክ በሺዎች የሚቆጠር ድምፅ ያዳምጣል። በአንድ area ላይ ሲዞር ማለት ነው። በዛ ክፍለ ከተማ ላይ የሚደወሉ የስልክ ጥሪዎችን ያዳምጣል። የበፊቱ ማለት ነው።
እሺ።
ያዳምጥና
Signal ኦችን ነው የሚከተለው ማለት ነው።
አዎ፣ ማንኛውንም የስልክ ጥሪ signal ይከተላል። አሁን ምንድን ነው የሚያደርገው? አንተ identify የምታደርገው ከነዛ ስልኮች ውስጥ በድምፅ ነው። ልክ አሁን ያ የምትፈልገውን ሰው ድምፅ ስትሰማ ይሄኛውን እከሌ እየደወለ ነው ትላለህ ማለት ነው። አሁን አገኘው ማለት ነው።
አዎ።
አሁን ይሄን ካገኘ በኋላ ሰውየው ስልክ ላይ መቆየት አለበት map out እስኪያደርግ ድረስ ማለት ነው። አሁን ምንድን ነው የሚያደርጉት? እዛ ላይ ያለው ማሽን ያንን ስልክ የዛ signal በመከተል area ውን ስልኩ የመነጨበትን ቦታ እንትን ነው መመረጅ ነው፣ እያጎላ ማውጣት ነው ያለበትን አቅራቢያውን ማለት ነው።
እሺ።
ነገር ግን ይሄንን አቅራቢያ map out ለማድረግ ለመስራት ያ ሰው ስልክ ላይ ሊቆይለት ይገባል። የሆነች መልእክት በዚህኛው ስልክ አስተላልፎ ካቋረጠ ከዜሮ ነው የምትጀምረው እንደገና። በሌላ ስልክ ይጠቀምብሃል። እንደገና ደግሞ ሌላ ስልክ ላይ ሲሄድ እንደገና ሀ ብለህ ነው የምትጀምረው። አሁንም ቶሎ የሆነች መልእክት አስተላልፎ ይዘጋብሃል። በፊት የነበረው ቴክኖሎጂ ይሄ ነው። እነዚህን survive ማድረግ ችሏል ፓብሎ ኤስኮባር። በኋላ ቀጥለው ያመጡት ቴክኖሎጂ ግን ምን ሆነ መሰለ? ድምፅ ብቻ ነው የሚከታተለው። አየህ፣ በፊት እንዳወራው signal ኡን ነው። አሁን ምንድን ነው የሚያደርገው? ሁለተኛው ላይ እንትን ያሉበት በ30 ስልክ የሚደውል እሱ ድምፁን ተከትሎ ነው map out የሚያደርገው። ድምፁን ነው የሚከተለው። ስለዚህ በስልክ ቀያየርክ አልቀያየርክ ድምፅህን ነው፣ አንድ ድምፅህን establish ካደረገ ድምፅህን ነው የሚመርጀው የኤሌክትሮኒክ system ኡ ማለት ነው። ስለዚህ ድምፆችህ በተለያየ ስልክ ብታወራም ድምፆችህ ከየት ቦታ እንደመነጩ ቀጥታ ይወስዳቸዋል። እና በሚያሳዝን ሁኔታ በ10 በምናምን ሜትር ርቀት ድረስ perfectly ያደርሳል። እና ያን ጊዜ ነው ከስር ይሄንን እየመረጁ ከመሬት ደግሞ ወታደር አዝምተውበት ብታምንም ባታምንም አገር ሰላም ብሎ የቤቱ ጣራ ላይ ሆኖ ከልጁ ጋር እየተነጋገረ እያለ ነው የደረሱበትና የገደሉት። ስለዚህ ኤሌክትሮኒክስ መሳሪያ ይዘህ በተለይ ሞባይል ስልክ መሞቻ ነው። በብዙ መንገድ መሞቻ ነው። ይከተለዋል፣ whatever ያደርጋል። ይሄን ለማስወገድ ብለው ነው እንግዲህ ሄዝቦላዎች pager ይጠቀሙ የነበሩት። Pager መልእክት ነው። ጢ ጢ ጢ፣ ኢሳያስ ዛሬ አልመጣም፣ ነገ ይሁን፣ አለቀ። መልእክት ነው የምጽፍልህ፣ መልእክት ነው። ከዛ አንተም መልእክት ነው የምታስተላልፈው። ይሄን ደግሞ የተጠቀመችበት እስራኤል እንዴት ነው? ሻጭ በመሆን ባጭሩ የውሸት ይህንን pager ኡን አሰርታ ለጨረታ ተወዳድራ በሆነ ስም፣ በሆነ ኩባንያ ስም ከዛ በኋላ ወደ ቦምብ የለወጠችውን ውስጡ ፈንጂ የተገጠመበትን ትንንሽ እንዲፈነዳ ማፈንጃ የተገጠመለትን pager ሄዝቦላ ገዛ ማለት ነው። እና ከ system ዋ ጋር የተገናኘ ነው። በፈለገችበት ሰዓት አፈነዳችባቸው እጃቸው ላይ ማለት ነው። ይሄ እነሱ የሚያደርጉበት ምክንያት የዚህ ኤሌክትሮኒክስ ሞባይል መሞቻም ነው አሁን። ስለዚህ ሄዝቦላ በጣም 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 ተጠንቃቂ፣ በጣም የሚጠነቀቅ፣ ራሱን በመረጃ ላይ የተመሰረተ ድርጅት ነበር እና አንድ ቀን ሳተ ነው ሁለቴ pager ኡን ከራሷ ከኢራን ከእስራኤል ገዛ፣ walkie talkie ውንም ከእስራኤል ገዝቷል። እና ያ ነው የሆነው። ስለዚህ actually ብዙ አይነት መንገዶች እና ትጠቀማለች። የአሁኑ ግን ግልጽ በሆነ መንገድ የሰው መረጃ ነው የሚመስለኝ ኢሳያስ፣ በትክክል የሰውና የካሜራ መረጃ እንዲያዩ ያስቻላቸው ካሜራ አለ። ካሜራውን ያስቀመጠ ሰው ሊኖር ይችላል። ይሄው ነው የነበረው።
አለም አሁን ሀውቲዎች በእስራኤል ለመጨረሻ ጊዜ ከተመቱ በኋላ ወደ እስራኤል ተኩሰዋል እንዴ? ምን ያህልስ ተኮሱ? ከተኮሱ?
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
አልተኮሱም። ይህ ነገር ያው ዞሮ ዞሮ ብዙ ጊዜ እውነቱን ለመናገር እኛ እንግዲህ ለአድማጮች ትክክለኛ መረጃ ከመስጠት አኳያ ነው። ሁለት ሂደት ነው ያለው ሁል ጊዜ። የመጀመሪያው ያንን እርምጃ የመውሰድ ነው በእስራኤል በኩል። የእሱን ያህል ደግሞ ኢላማው ምን ያህል እንደተመታ ማረጋገጥ ነው በእስራኤል። ለምሳሌ አሁን ብዙ የሐማስ ሰዎችን እርምጃ ከወሰደች በኋላ እሷ መሞታቸውን ታረጋግጣለች፣ ገድያለሁ ብላ ትናገራለች። እና ይህም በተመለከተ ሐማስ ለተወሰነ ጊዜ ሲያስተባብላት የቆየም እንደነበር የምናስታውሰው ነው። ለምሳሌ ማነው የዚህ ምንድን ነው የሐማስ ወታደራዊ ክንፍ አዛዥ ስሙ ሞት ይርሳኝ፣ እሱ ለምሳሌ አለ በማለት ሐማስ ሲያስተባብል ነበረ። አለ ሳይሆን in a sense አልተገደለም በሚል በኋላውን መጨረሻ ላይ ነው ያረጋገጡት። እንደዚህ አይነት ነገር አለ እንጂ ብዙ ጊዜ በእስራኤል በኩል በጣም ትክክለኛ መረጃ ነው የሚሰጥ። ስለዚህ አሁን ለመረጃ ያህል የእነሱ የማጣራት ሂደት ሆኖ ነው እንጂ የሀውቲ ሊቃኖች በሰማው መልክ አልቀዋል ኢሳያስ። እና ይህ ማለት እኔ ከዚህ በኋላ ሀውቲ አለ ለማለት አስቸጋሪ ነው። እና የመጀመሪያው እንግዲህ ውሳኔያቸው ይሄንን መረጃ መካድ እና ውስጥ ለውስጥ ራስን ማደራጀትና ማንሰራራት ሊሆን ይችላል። የግድ እንደዚህ አይነት ሂደት መሄድ አለባቸው። የሀውቲ እንደ ሀውቲ መቀጠል ካለበት ይህንን ነው ማድረግ ያለባቸው ኢሳያስ። ምንም አይነት ይሄንን ጥቃት በመካድ በውስጥ ለውስጥ ምናልባትም ከኢራን ጋር በተያያዘ ሁኔታ እንደገና ሀውቲዎች ህልውናቸውን መልሰው ማግኘት አለባቸው። እንዳልኩ እዚህ ካቢኔ ውስጥ ያለ የሆነ አሁን የሰማነው ፍጅት ነው የደረሰው። ስለዚህ basically አንገት የሌለው ድርጅት ነው። አሁን ራሱ የውስጥ ቁጥጥር ለማድረግ በጣም አስቸጋሪ ነው የሚሆነው እና ምናልባት ድርጅቱን የማትረፍ እንቅስቃሴ ውስጥ ለውስጥ ሊኖር ይችላል። ይሄን ነገር ደግሞ ማድረግ ካለባቸው ጊዜ ያስፈልጋቸዋል። ምን ያህል ጊዜ ጠብቀው መቆየት ይችላሉ? ምን ያህል ይሳካላቸዋል? ሌላ ነገር ነው። ነገር ግን ይህ በትክክል ተፈጽሞ ከሆነ ሀውቲን እንደ ፖለቲካዊም ሆነ ወታደራዊ ኃይል አጠንክሮ ለማሰብ አስቸጋሪ ነው። ኢሳያስ ምናልባትም የመን ውስጥ ያለውን እስካሁን ድረስ የቆየውን ወታደራዊ ሚዛን እንደገና ሊቀይረውና እንደገና ውጊያው ሊያገረሸው ይችላል። እንደነገርኩ በሱኒዎች የሚደገፈው መሪ አሁንም ሳውዲ አረቢያን ያሉት በሽሽት እና አብዛኛውን ሰናን ተቆጣጥሮ አብዛኛውን የመንን ተቆጣጥሮ የሚገኙት ሀውቲዎች ናቸው። ይሄ ማለት የሀውቲ ጸር የሆኑት እና እነዚህ በተባበሩት አረብ ኤሚሬትስ እና በሳውዲ የሚደገፉት እኮ ኤደን ላይ መንግስት አላቸው። ስለዚህ አሁን የውስጥ dynamics ኡ ሊለውጠው ይችላል ነው። ሀውቲዎች በአንጻራዊነት በያዙት አካባቢ deterrence መፍጠር ችለዋል። ምንም አይነት ጥቃት ከውስጥ ሲካሄድባቸው አልነበረም ከየመን። ነገር ግን ይሄን ተከትሎ አሁን የሆነ ሁኔታ ይህ አጠቃላይ ፍጅቱ እውነት ከሆነ I think የእነሱ ባላንጣዎች ሊወጓቸውና ከሰና ሊያባሩ ሊደመስሷቸውም የሚንቀሳቀሱበት ሁኔታ ሊፈጥር ይችላል። Really እውነቱን ከጠየከኝ catastrophe ነው የደረሰባቸው፣ መቅሰፍት ነው የደረሰባቸው።
አለም እንግዲህ እስራኤል ከመጀመሪያ ጥቃት ከደረሰባት ቀን ጀምሮ ቤንጃሚን ኔታንያሁ ከዛም ጊዜ አስቀድሞ የእስራኤል ሰላም ጠባቂ በሉኝ ብለው ነበር እና አሁን በዚህ ጦርነት ስንመለከት ዙሪያውን የነበረውን ለእስራኤል ስጋት ነው ተብሎ የሚገመተው በእስራኤል አመለካከት ማለት ነው፣ ዙሪያው ተከረከመ እና እስራኤል ከስጋት ነፃ የሆነችበት ሁኔታ ተፈጥሯል። ቤንጃሚን ኔታንያሁ ሀሳባቸውን በተጨባጭ መጨበጥ ችለዋል ማለት እንችላለን።
አሁን ሁኔታው ከዚህ በፊት ትዝ ይልህ እንደሆነ ወደ ጦርነቱ መጀመር ላይ በእስራኤልና በ IDF እና በእስራኤል መከላከያና በእስራኤላውያን መካከል ቃል ኪዳን አለ ነበረ። ያም ቃል ኪዳን ማንኛውም እስራኤላዊ በዕድሜው ጦር ውስጥ ያገለግላል። በዚህ ጊዜ ውስጥ ቢሞት አስከሬኑ ተገኝቶ መቀበር አለበት። ቢጠፋ ወይም ቢጠለፍ እስራኤል እሱን ለማስለቀቅ የምትሰስተው ጉልበት፣ የምትሰስተው ገንዘብ፣ የምትሰስተው ኃይል አይኖርም። እነዚህ ቃል ኪዳኖች ናቸው ብለን ነበረ በደንብ ታስታውሰው ከሆነ።
አዎ
ነገር ግን የ October 7 የሐማስ ድንገተኛና ቀሳፊ ጥቃት ይሄንን እስከዛሬ የቆየ ነገር ሊቀይረው ይችላል የሚል ነገር ነው። በደንብ አስታውሰህ ከሆነ ኢሳያስ፣
አዎ
ቤንያሚን ኔታንያሁ አንድ የእስራኤል ወታደርን ለማስለቀቅ ከ1,000 በላይ የሐማስ እስረኞችን ለቀዋል። ወታደሩን ለዓመታት ይዘውት ማለት ነው። ብዙ ኦፕሬሽን አድርጋለች ወታደሩን ለማስለቀቅ እና ብዙዎች ተሰውተዋል። በዚህ መካከል ብዙ ገላለች የሐማሶችን በዚህ መካከል። ነገር ግን መጨረሻ ላይ ወታደሩ ሊለቀቅ የቻለው በድርድር ነው። ሐማስ ደግሞ ይህንን ቃል ኪዳን ያውቃል። በእስራኤል መንግስትና በሕዝቡ መካከል ያለውን ይህንን ቃል ኪዳን የእሱ የውጊያ ስትራቴጂ አድርጎታል። የከፈለውን መስዋዕትነት ከፍሎ አንድ ወይም ሁለት ሶስት ወታደር ይጠልፋል እና እነዚህን ወታደሮች በመያዝ ይሄን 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 እስረኞች ፍቱ፣ ይሄን ይሄን አድርጎ አለበለዚያ አልለቅም እገላቸዋለሁ ይላል። ስለዚህ ትክክለኛ ስትራቴጂ ነው በሐማስም በኩል ብዬ የማምነው brilliant ነው። ምክንያቱም ጠላትህ ይህ commitment አለው ለህዝቡ
አዎ
እና ይህ commitment ስላለው ህዝቡ ደግሞ ይሄንን ዝንፍ በማይል መልኩ እንዲፈጸም የሚፈልግና አልተፈጸመም ብሎ ሲያምን ምን ያህል ንቅናቄ እንደሚያደርገውን እስራኤል ላይ እያየ ነው።
አዎ
ስለዚህ አሁን ሐማስ ይሄንን የራሷን የእስራኤልን ስትራቴጂ ገልብጦ የራሱ ስትራቴጂ ያደረገው። አሁን መመልከት ያለብህ October 7 ሐማስ ባደረገው ጥቃት መግደል የቻለው 1200 ሰው ነው። ነገር ግን ምንድን ያደረገው በዛ ውጊያ ላይ ዋነኛ የፈጸመው ነገር ቢኖር 251 ሰዎችን አፍኖ ይዞ መሄዱ ነው።
አዎ
ትልቅ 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 የጦር አቅም ይዞ ነው የሄደው። ግን መጨረሻ ላይ አሁን ምን ሆነ? መጨረሻ ላይ በአይሁዳውያን ታሪክ October 7 የደረሰው ጥቃት በአንድ ቀን እንግዲህ ከናዚ ሆሎኮስት ቀጥሎ በአንድ ጀንበር 1200 አይሁዳውያን የተፈጁበት ቀን የሆነው። ስለዚህ ይህ ክስተት ምን አደረገው? እስራኤል የታጋቾቹን ሁኔታ በሁለተኛ ደረጃ እንድታየው እያስገደዳት ነው የምናየው። አይደለም እንዴ? ያ መሆኑ ያ ጦርነት እስካሁን ሊቀጥል ቻለ ማለት ነው። አየህ፣ አሁን አይተህ ከሆነ ሐማስ እጁ ላይ ያሉት 50 ታጋቾች ናቸው። ከዚህ ውስጥ 30ዎቹ ሙታን ናቸው። አሁን እንደምንሰማው even ከዛም በላይ፣ ምክንያቱም በአንድ 20 የሚሆኑት በሕይወት እንዳሉ ነበር የሚታስበው። ከእነሱም ውስጥ አንድ ወይም ሁለቱ ሊሞቱ ይችላሉ፣ ወደ 18 ሊቀንስ ይችላል የሚል ነገር ነው አሁን ያለው። ስለዚህ አሁን ሐማስ እነዚህን ሰዎች መግደል ይችላል። ነገር ግን አሁን ሐማስ የፈለገው ነገር ምንድን ነው? ሐማስ የፈለገው እንደ ፖለቲካዊ ኃይል፣ እንደ ታጣቂ ኃይል ለመትረፍ ነው ጋዛ ውስጥ። እና ሐማስ እንደ ሐማስ ግን መሪዎቹ፣ አቃጆቹ፣ ስትራቴጂስቶቹ የሉም። Even አብዛኛው ተዋጊዎቹ የሉም። የበፊቶቹ አዳዲሶቹን መልምሎ ነው የያዘው አሁን። እና ከዚህ በኋላ ያለው ሐማስም በሕይወት እንዳለ ይቀጥል ይባል እንኳ በምንምና በምንም መልኩ የበፊቱን የ copy copy የቅጂ ቅጂ ነው የሚሆነው። እንዴት ሐማስ አሁን እየታገለ ያለው በራሱ በፍልስጤም ፖለቲካ ውስጥ ደብዛው እንዳይጠፋ ነው። ስለዚህ ነው እነዚህን ታጋቾች በእጁ ይዞ ያለው። እነዚህን ታጋቾች በእጁ ይዞ እስከቀጠለ ድረስ አንድ እንኳ ቢቀር፣ አንድ ስል በሕይወት ያለ ብቻ ሳይሆን ሌሎችን ለቆ አንድ አስከሬን በመያዝ ብቻ የእስራኤልን ማህበረሰብ መንካትና ማነቃነቅ ይችላል። መንግስትና ህዝቡን ማተናነቅ ይችላል። አሁን የምታየው ሁኔታ ይሄ ነው። ስለዚህ አሁን ቤንያሚን ኔታንያሁ መስቀለኛ መንገድ ላይ ናቸው። አዎ፣ በአሁኑ ሰዓት መካከለኛው ምስራቅ ውስጥ super power እስራኤል መሆኗን የሚያሳይ ድርጊት ነው። ግራና ቀኝ even እስከ ቱርክ በተወሰነ ደረጃ አሁን የምናነበው ዘገባ እስራኤልን በብሔራዊ ደህንነት ስጋት ደረጃ እየተመለከተቻት ነው የሚል ነው ያለው። እንዴት በፍልስጤም በእስራኤል ማህበረሰብ ውስጥ ደግሞ ቢያንስ ከግማሽ በላይ የሚሆን ህዝብ or ቢያንስ ግማሽ በግማሽ የሚሆን ህዝብ ኔታንያሁን ይህንን ጦርነት የቀጠሉት የስልጣን ማራመጃ ለማድረግ ነው። የራሳቸውን ስልጣን ለማራዘም ነው። የራሳቸውን የአክራሪ ቀኝ ክንፈኛ ፓርቲ መንግስትን ህልውና ለማዳን ለመጠበቅ ሲሉ ነው ይህን እያደረጉ ያሉት። የተቀደሰ ቃል ኪዳን እየረገጡ ነው ያሉት። ታጋቾቹን አላስቀደሙም። ስለዚህ ይህን ጦርነት አቁም፣ እንትና ህልውና ይኑረው፣ it doesn't matter ማን ነው ሐማስ በማንኛውም መልኩ አሁን ባለው መልኩ ይንቀሳቀስ፣ ውጣ፣ ጦር ከጋዛ አስወጣ። አንዳንድ ወታደራዊ ልትወስዳቸው የምችላቸው buffer zone ገለመ ሊኖር ይችላል። ከዛ ውጭ ውጣ እና አውቶማቲክ ሙሉ በሙሉ የመጀመሪያው የጦርነቱ ዓላማ በቃል ኪዳናችን መሰረት አስፈታን እንዳለ ታጋቾቹም ሙታኑም ይለቀቁ የሚል ነው። ስለዚህ ቅድም ለጠየቀኝ ጥያቄ ኔታንያሁ አዲስ ምንድን ነው የሚባለው uncharted territory ውስጥ ናቸው አሁን። ማለት አሁን ያን ቃል ኪዳን ሁሌ ያ ቃል ኪዳን ከፊት ነው። ስለዚህ አሁን ታጋቾቹን በተመለከተ በከፍተኛ ደረጃ ተወጥረው ነው ያሉት። እና በነገራችን ላይ ሐማስ የተቀበለውና ኳታርና ግብፅ ያቀረቡት የሰላም ሀሳብ አሁንም ጠረጴዛ ላይ አለ። ጊዜያዊ ተኩስ አቁም ነው። 10 በሕይወት ያሉ ታጋቾችን ያስፈታል። ከሙታኑ መካከል ደግሞ 15ቱን ገደማ ያስፈታል። ከዛ ይሄ የ60 ቀን ተኩስ አቁም ከመጠናቀቁ በፊት በተለይ የሚያደርገው ደግሞ እስረኞቹን የሚያስፈታው በሁለት ጊዜ ነው፣ ወይም ምናልባት በአንድ ጊዜ ነው የሚያስፈታው። በጣም ይሄ ለታጋች family ዎች ለዚህ በእስራኤል ውስጥ ለሚካሄደው ንቅናቄ ትልቅ ድል ነው ይሄ። እና የ60 ቀኑ ከመጠናቀቁ በፊት ያው በተዘዋዋሪ ነው የሚደራደሩት ሐማስና እስራኤል እየተደራደሩ ሄደው የመጨረሻ እልባት ይደርሳሉ 60 ቀኑ ከማለቁ በፊት። እንግዲህ ይሄንንም በተመለከተ የመጨረሻ እልባት ሐማስ የሚለው እስራኤል ለቃ ትውጣ ነው እና እሱ እንደ ሐማስነት እንዲቀጥል ነው። ነገር ግን የሚወጡ መግለጫዎች በሙሉ እስራኤልን የሚያወግዙ ለምሳሌ የአውሮፓ መንግስታት አሉ፣ የተለያዩ አሉ። እነሱም ግን ዞሮ ዞሮ የሚናገሩት የመጨረሻው solution ሐማስ የሌለበት አስተዳደር ነው የሚሉት። ምን አይነት አስተዳደር በሚለው ነው አሁን ልዩነቱ ያለው። ስለዚህ መጀመሪያ ሐማስ ራሱን ከጨዋታ ውስጥ ማውጣት አለበት። ይሄንን የማያወጣ ከሆነ መጨረሻ ላይ የያዛቸው እጁ ላይ ሌላ 10 ወይ 8 ታጋቾች እንዲሁም ከአንድ 15 አስክሬን ይቀረዋል። ከዛ በኋላ ደግሞ እንደሚደረግ ማየት ነው። ወይ የተለመደው pattern ይመጣል፣ አለበለዛ አንድ ቦታ ላይ አንድ ነገር መቆም አለበት። በነገራችን ላይ በዚህ መካከል አሁን አጠቃላይ በጋዛ ውስጥ ከ63 ሺህ በላይ ማለፍ ጀምሯል የሙታን ቁጥር።
እና በረሃብ የሞቱም ከ300 በላይ እንደሆነ እየተዘገበ ነው ያለው። እስራኤል ደግሞ በዚህ መካከል የጋዛን ጦርነት አሁን የጋዛ ከተማ ጋዛ ሲቲን ላይ ጦር አሁን የመጀመሪያውን ጦርነት ጀምሬያለሁ ነው የምትለው። ከዚህ በኋላ ፋታ አይኖርም ውጊያው ላይ፣ የተለያዩ እዛ ከተማ ውስጥ የሚደረጉ ሰብአዊ ነገሮች አይኖሩም። የ combat area ብለዋለች እና ያንን እየጀመረች እንዳለ ነው። አንዱ ዓላማ እንግዲህ በዚህ መካከል ሐማስ ገብቶ ይሄ ነገር በጣም ህዝቡን እንትን እያለ ነው በሚል okay በቃ ብሎ እጅ እንዲሰጥ ነው አንዱ የሚጠበቀው ነገር። ነገር ግን እስካሁን ድረስ ይሄ ሁኔታ የለም። ስለዚህ ያው ሁሉ ነገር ክፉም ደጉም ህዝቡ ላይ ነው የሚፈጸመው። ይህንን የመመልከት ሁኔታ ነው በአሁኑ ሰዓት ያለው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ።
አስደሳች ዜና ከሃርመኒ ፈርኒቸር።
መልካም ቀን ይሁን።
እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ፣ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።